ማኔጀሩ ምንድን ነው? ከማኔጀሩ ጋር ያለው ነገር ማኔጀሩ ምንድን ነው ያደረገው? ማን ነው ማኔጀሩስ? ማኔጀሩስ ማን ነው? ጸሐፊሽስ ማን ነው? ቲጂ፣ ይሄንን ነገር አያይዘ መልስልን። ቲጂ አይደለችም፣ አንተ መልስልን። ለምን አንተ ከመጣክ በኋላ እንደገና live ገብታ ጡቷን ሁላ ገልብጣ እስክታሳይ ድረስ ለምን ደረሰ? እኔ አዘግቻት ነበረ። እኔ live ኡን አዘግቻት አለው። እንደ አዲስ አንተ ስትመጣ no ብለህ ማስቆም ሲገባክ አንተ ከመጣክ በኋላ the last level እብደቷን እስክናይ ድረስ ለምን ሆነ? መምጣትክ ለምን አስፈለገ? ደንግጠ ከመጣክ ይሄ ልታስቆም ነው የሚገባው። እንደ ወንድም እምቢ ብትልክ በጥፊ መተክ ማስቆም ትችላለህ። እንደ ወንድም እምቢ ብትልክ ገባክ? እብደትን አብደን እናውቀዋለን። ዛሬ ሳስበው የእናቴ ልጅ አጠገቤ ቢኖር በዛ ልክ የኢትዮጵያ ሕዝብ ውርደቴን አያይም። በጥፊ መጥቶ ያስቆመኝ ነበረ። ያሞኛል። መልስ፣ ይሄንን ለህዝቡ መልስ። አንተ ባለህበት እንዴት እርቃኗን ቆመች እሷ?
እሺ ልናገር፣ አዳምጪኝ። እሺ እኔ የምዋሽ ሰው አይደለሁም። እንደ ማንኛውም ሰው ደንግጬ ሄጃለሁ። በሰዓቱ ስሄድ አሹ ነው የነበረው ቤት ውስጥ። እኔና አሹ ነን ያረጋገናት። በዛ ሰዓት ልብስ አላወለቀችም፣ እኔ እስከነበርኩበት ሰዓት ድረስ ማለት ነው። ተይ በቃ ተይ ብላሻለች ብዬ ተናግሬ ወጥቼ መንገድ ላይ እኔ አባ ኪሮስ የሚባል አደባባይ ልክ ስደርስ ነው ላይ መኪና እየነዳው ነው በስልኬ ስከታተል የነበረው። እኔ ከወጣሁ በኋላ ነው ልብስ ያወለቀችው። እኔ እያለሁ ልብስ አላወለቀችም። ይህንን ራሷን መጠየቅ ትችያለሽ። Live ም የነበሩ ሰዎች ይሄ አሁን ጆን አበሻም በሰዓቱ ሲከታተል ነበረ። ብዙ ሰው ሲከታተሉ ነበር። እኔ አልነበርኩ ልብስ ስታወልቅ። የመጀመሪያው ጥያቄ መልሼልሻለሁ። ሁለተኛው ደግሞ ማናጀር ለተባለው ነገር ማናጀሯን እኔ አላውቀውም፣ እኔ አላገናኘኋትም። ይሄ አሁን እኮ ስለ ቲጂ ስራ አጠቃላይ ስራ የማውቀው ነገር የለም እያልኩ ነው። እንደ ማንኛውም ሰው ነው የማውቀው። ማናጀሩን ያየሁት የሰይፉ show ላይ ይዟት ሲመጣ ብቻ ነው። እኔና እሷ በሆነ gap ከተራራቅን በኋላ የተቀጠረ ሰው። እሺ ይህንን ካመንሽኝ እንግዲህ ተረጂ።
Okay፣ ካላወክ ታዲያ የምታውቀውን አሁን እየነገርከን ያለው ሁሉንም ነገር እንደማታውቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወክ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉውን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ምን ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከሱ ጋር ልጨርስ። ቲጂ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ በ view ልትሸቅል which is impossible. Exactly. ይሄን ነው የምልህ።
ታውራ እሺ፣ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ። ተስፍሽ ቀጥል።
በመጀመሪያ ደረጃ አሁን መደረግ ያለበት ነገር ወንድማችንን
ፍጭጭ አድርገን ነው ያችን ምግብ በልተን የወጣ ነው። So support ላረጋት ነው እንጂ ሄድኩት የእሷን ምግብ ልበላ አይደለም የሄድኩት። እቤቴ አገልግል ይዛ ብትመጣ 7,000 ብሬን ከፍዬ ነው፣ በነፃ አይደለም። እኔ ሊያ ነኝ። ለሚሰራ ሰው አበረታታለው እንጂ ዝም ብዬ ሄጄ የሰውን ነገር የሰውን ሀቅ ዝም ብዬ የምዘርፍ ሴት አይደለሁም። ምክንያቱም የሚሰራ ልጅ የማደንቅና የማበረታታ ሰው የሰውን ነገር የምጎዳ ሴት አለመሆኔን ማንም ጠንቅቆ ያውቀኛል። እና ሁላችሁ ማነሽ ደግሞ ነይ ውጪ፣ አይንሽ ውጣ፣ እከክ ሂጂ። በዚህ ሰዓት ማዳም የለችም። ምን ትሰሪያለሽ እዚህ ቆሻሻ? እና እንደ ትልቅ ነገር አርጋችሁ መነጋገሪያ አርጋችሁ ትላንትና አብረውሽ ሲበሉ የነበሩ ሰዎች፣ አብረውሽ እንትን ያሉ ሰዎች፣ እንትን ያደረጉ ሰዎች እያላችሁ ለምታወሩ ሰዎች መልስ እየሰጠኋችሁ ነው። ሂጄም ብበላ 25 ሺህ ብሬን ከፍዬ፣ እቤቴ ማገልግል ይዛ ብትመጣ 7 ሺህ ብሬን ከፍዬ፣ እንደ ሌላ ሰው እንኳን በነፃ አገልግል አምጪ ብዬ አዝዤ አይደለም። እሺ፣ ስለማታውቁኝ ነው። የምታውቁኝ እዚህ ጋር ያለችውን እናንተ 24 ሰዓት ስለምትለምኑ እንደናንተ አይነት ሴት መስያችሁ ነው እንደዚህ አይነት ቃል የምትናገሩት። ሌላው ደግሞ በዚህ ሰዓት እኔ እንደ አንድ ኢትዮጵያዊ ወይም እንደ አንድ ሴት ልናገርና ልል የምችለው የጤናዋ ነገር ስለሚያሳስበኝ ወደ ጸበል ትሂድ፣ ቤቷን አላውቀውም፣ አድራሻዋን ስጡኝ አልኩኝ። በስንት መከራ ልጅቷ ስልኳን አነሳችልኝ። ከዛም በኋላ ስልኩን ስታነሳልኝ ቀጥታ ቲጂን አገናኝ ስላት ማውራት አትችልም አለችኝ። ከፍሬ ደሉ ጋር ተነጋገርንና አቤቷ ልንሄድ ከሰዓት በኋላ ስንነጋገር ፍሬ እቤቷ ማናት ቲጂ ቤት አይደለም ያለችው። ሲቀጥል ያለን አማራጭ ምንድን ነው? በቃ ፍሬ አውሪያትና ነገ ጠዋት እኔ ብር ከመሰብሰቡ በፊት፣ እዚህ ህዝብ ጋር መተሽ ብር ከመለመኗ በፊት እራሷን ታረጋጋ። ከዛም በኋላ የሚለመነውን እንለምናለን። ነገር ግን እቺ ልጅ ጤነኛ ሳትሆን ገንዘብ መጠየቁ፣ ስጡኝ ብሎ መርዳቱ ብሩን ቢመጣ እራሷን ያስጠፋታል፣ ይጎዳታል። ስለዚህም ፍርዬ በተቻለሽ መጠን እኔ አልችልም ጸበል ይዤ መሄድ፣ ግን አንቺ ይዘሻት ሂጂ፣ 3 ቀን እንኳን ትጠመቅ አልኳት። ከፍሬ ጋር ተስማማን። ፍሬ ደወለችላት፣ አወሩ። ከዛም በኋላ በእናትሽ በቃ 3 ቀን ጸበል ይዤሽ ልግባ አለቻት፣ ፍሬ ደሉካ ማለት ነው። እሺ ብላ ከተስማማቻት በኋላ ማታ ላይ ለፍሬ እኔ ጸበል መግባት አልፈልግም፣ ብር መጀመሪያው ያለብኝን ብር መክፈል ነው የምፈልገው አለቻት። እኔም text አድርጌላት ነበረ። Text ኡን መለሰችልኝ። ምን ብላ መለሰችልኝ? Text ኡ ቆይ ካለ እንደውም ላሳያችሁ guys። ማርያምን ሰው ግን በቃ ሊያን በምን በምን እናሸማቅቃት ነዋ። አይ እናንተ ጌታን ነው የምላችሁ። በጣም እኮ ነው የሚገርሙት። ቆይ guys በእናታችሁ ቆይ አንዴ ላሳያችሁ። የታለ የተጻጻፍ ነው ከቲጂ ጋር? አንዴ guys፣ እንዴት ነው የሚወጣው? እንዴት ነው የሚወጣው guys? ቆይ አንዴ ታለ guys። Anyways ነገ story ማድረግ እችላለሁ። አሁን እሱን ስጎረጉር ሌላ ነገር እንዳላወጣ እና ጻፍኩላት። ቲጂ ጸበል መግባት አለብሽ፣ መጀመሪያ ራስሽን ፈልጊ፣ ከራስሽ ጋር ታረቂ፣ ሰላም ሁኚ፣ ጤነኛ ሁኚ፣ ከዛ በኋላ ወደ እርዳታው እንሄዳለን ስላት ሊያ እኔ እርዳታ አልፈልግም፣ እንትን ጸበል አልፈልግም፣ ብሩን ሳልሰበስብ ሳልመልስ እንቅልፍ መተኛት አልችልም አለችኝ። Okay እሺ ብዬ ዝም አልኳት። መቼ? ትላንት ማታ ማለት ነው። ከዛም በኋላ ፍሬ ደሉካ አጠገቧ ያሉ ሰዎች ጋር ደወለችላትና ጠዋት ለሂዳ እንዲያዩላት አደረገች ማለት ነው። ስታደርግ እቤት በዛ ማታ ላይ እቤት እንደሌለች፣ እቤቷ እንደሌለች፣ እቤት እንደሌለች አረጋገጠች። እንትና ቤት ማለት ነው፣ ቲጂ ቤት እንደሌለች አረጋገጠች። ከዛ እርዳታ ማሰባሰብ ጀመሩ፣ ገንዘብ ማለት ነው። ገንዘብ ሲያሰባስቡ እያዩዋቸው ነው። ከዛም አሁንም ገንዘብ ስብሰባ ላይ ነው ያሉት። ስለዚህ ምንድን ነው ማድረግ ያለብኝ? እኔ የምችለው ነው አይደለ ማድረግ የምችለው። 50,000 ብር አስገባውላት። Guys፣ እኔ አደረግኩ ማለት አልፈልግም፣ ሰጠው ማለት አልፈልግም። እኔ እንደዚህ አይነት ነገርም መወራትም እንዲኖርብኝ አልፈልግም። በቃ የሚሰጥ ይስጥ፣ ያለው ያድርግ። እሺ በቃ አንቺ ጸበል መግባት የማትፈልጊ ማድረግ የምችለው ይሄንን ነው ብዬ ማለት ነው 50,000 ብር በአካውንቱ አስገባውላት። So ከዚህ በላይ ምን አባታችሁ ላድርጋችሁ? ምን አባታችሁ ላድርጋችሁ? ምንድን ነው የምትፈልጉት እናንተ ሰዎች? ግን ቆይ ከኔ ላይ አትወርዱም? እኔ እኮ እናንተን አይደለሁም። እኔ እኮ እንደናንተ ይሄ ማበጠር አጨብጫቢ ገለመሌ የምፈልግ ልጅ አይደለሁም። እግዚአብሔር የሰጠኝን እማካፍል፣ ስለ እውነት እንጂ ስለ ማስመሰል የማልሰራ። ያወቃችሁኝ ቀን ታውቁኛላችሁ፣ ያላወቃችሁኝ ግን አፋችሁን ትከፍታላችሁ። ወይን እንደዚህ እርዳታ ላድርግ እንደዚህ አልልም። ልል የምችለው ታከሚ፣ ራስሽን አድኚ። ከዛ ምን ለምናለን? ዛሬ በሰበሰብኩባት ገንዘብ፣ በተሰበሰበው ገንዘብ እቺ ልጅ ጤነኛ ሳትሆን ዛሬው መናገር እስኪያቅታት እኮ፣ ማውራት እስኪያቅታት እኮ እያረጋችኋት እኮ ነው። ሀሳቧን መግለጽ እስኪያቅታት እኮ። Comment እኮ ሁሉም ጥሩ አይሰጥም። ታሳብዳላችሁ እኮ። ስለዚህም ራሷን ማረጋጋት ስላለባት አረጋጊ። ጤነኛ ስትሆኚ እርዳታ ቦታሽ ላይ እመጣለሁ። ቤቷ ድረስ ሰው ላክን የለችም እና ምን አባታችሁ ነው በሾርኔ የበሉት አብረውሽ እንደዚህ የምትሉት? እንደናንተ እኔ እዚህ ጋር ቁጭ ብዬ የሚረዳን ሰው የተሽለጠለጥኩኝ እንትን ልበል እንዴ? እኔ አንዳንድ ሰዎች ግን ኧረ ተው ውረዱ ከላይ ላይ guys፣ ውረዱ ከላይ ላይ እንዴ። እኔ እንደናንተ ይኸውላችሁ ማንቧቸር አልፈልግ፣ አድማቂ አልፈልግ። እግዚአብሔር አብዝቶ የባረከኝ ልጅ ነኝ። እንደናንተ እዩኝ እዩኝ አልፈልግም። በቃ ግን ይሄ ሾርኒያችሁን አቁሙ። እኔ እንደናንተ አይደለሁም። በቃ እኔ ከእናንተ ጋር አልወዳደርም። ከእናንተ ጋር የምነካካ ሰው አይደለሁም። የእኔ የራሴ ዓላማ ያለኝ ልጅ ነኝ። እንዴ እሺ guys፣ ከዚህ በላይ ምን ላድርግ? በልታ በልታ ይሉኛል guys። ቆይ ብበላ በብሬ ነው እናቴ፣ በነፃ አልበላውም እንዴ። እግዚአብሔር ምስክሬ ነው። እንዴ ብበላ በብሬ ነው የበላሁት። ቤት ያገልግል ቢመጣ ከፍዬ ነው እንዴ። ምን አርጊ ነው የምትሉኝ? ቆይ እናንተ እኔ እስኪ ከቲጂ guys እንደው በልቼ ነው እንደው እስኪ ፍረዱኝ፣ የሀገሬ ልጆች እንደው ፍረዱኝ። ለምንድን ነው guys ሊያስወጣኝ ነው እነዚህ ደነዞች? ይኸውላችሁ ይኸውላችሁ ሪፖርት እያደረጉ አያችኋ። ለማንኛውም ይሄንን የምናገረው እኔ ጤነኛ ላልሆነ ሰው ገብቼ guest ም ገብቼ ኑ እንደዚህ አልልም፣ እንደዚህ አርጉም አልልም። ተረድታችሁኛል። እኔ ማንነት ይሄ ነው። ሳረግም በድብቅ ስሰጥም በድብቅ የሚሆነውን ሁሉ በድብቅ። እግዚአብሔር copy link አድርጉ guys። እግዚአብሔር ለእኔ የማረገውን ነገር እሱ እየከፈለኝ ነው። እናንተ ግን እዛው አንቧችሩ። በቃ አብሮሽ የበሉት መጡ ወይ ሄዱ ወይ ምናምን አትበሉ። እሷ ፈቃደኛ ካልሆነች እናንተ ምንድን ናችሁ እንዴ? ምንድን ነው የምታወሩት? ሲቀጥል እኮ እኔ ልጅ እናት እኮ ነኝ። ልጄን ይዤ የማሳደግ እንደናንተ እንደዚህ እንደ ልቤ የምዘባርቅ አይደለሁም። ግድ ሆኖብኝ ነው ሚዲያ ላይ መጥቼ የምመላለሰው። ስለዚህም ታውኝ ታውኝ፣ ከኔ ላይ ውረዱ፣ እራሳችሁን ቻሉ። እንዴ በ comment ሊያሾ ናት የበላችሁ፣ ሊያሾ ናት፣ ሊያሾ ናት። በግ ምን ይሻላችኋል እንደው እናንተ? እግዚአብሔር ምስክሬ ነው። ሜርሲዬ አይገርምሽም? አሁን ደግሞ እዛ ገባለሁ ሀሳቤን ልገልጽ ስል ሪሙቭ ያደርጉኛል፣ ይነቅሉኛል። ምንም ተሸንፋችሁ ነው? ምን ሆናችሁ ነው? ቆይ ምን ሆናችሁ ነው? እኔ እኮ ሀሳቤን እንጂ የ guest ም የወሬም ችግር የለብኝም። በቂ መድረክ አለኝ። ቆንጆ አድርጌ መልእክቴን የማስተላልፍበት መድረክ አለኝ። ስለዚህም እኔ እንደናንተ ይኸውላችሁ እዩኝ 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 አድንቁኝ አልወድም። በቃ እመኑ፣ ይሄንን እመኑ። በልታ ጠጥታ ለምትሉት በገንዘቤ ነው፣ እሺ በብሬ ነው፣ በነፃ አይደለም የበላሁት፣ ከፍዬ ነው። ይህንን ማመን አለባችሁ። ምድረ ለማኝ ዝም ብላችሁ ለምኑ 24 ሰዓት እዚህ ከኔ ጋር አታውሩ። ወይ የበላችሁትን አሰጡ ብቻ ትሰበስቡና ታደራጁና ወሬ አሉባልታ። ኧረ በስመ አብ! እንደው guys ግን ታዝባችሁልኛል። እንደው በእመቤቴ ታዝባችሁልኛል። Copy link አድርጉ ደግሞ እናንተ ሪፖርት እያደረጉ ነው። ምን አይነት እግዚአብሔር ምስክሬ ነው። ታዝባችሁልኛል ግን። ስለዚህም አሁን መርዳት ከሆነ እርዱ። የሰው ልጅ ቸግሮኛል ካለ ሌላ ነገር ውስጥ መግባት አያስፈልግም። እርዳታ ካሻት የምትችሉትን ማድረግ እንጂ ፖሊስ መርማሪ አይደላችሁም። በቃ ቸግሮኛል እርዱኝ ብሎ የመጣን ሰው ያለህን መስጠት እንጂ የፖሊስ ጥያቄ መጠየቅ አያስፈልግም። በቃ ይቺ ልጅ ብር አስፈልጓታል፣ ብር አስፈልጓታል። በቃ ውሸት ነው ምናምን ለምትሉት ደግሞ ሕፃን ልጅ አጠገቧ አለ። ሕፃን ልጅ ይዛ ተቀምጣለች። ለእሷ ነፍስ ሳይሆን ለሕፃናቶቹ ማሰብ ነው። እውነት ልብህ የሚራራ ከሆነ አንድ ሁለት የማታውቃቸውን ልጅ ተቀብላ የምታለቅስ ሴት፣ ብር የለኝም የምትልን ሴት መርዳት እንጂ እንዴት እንደዚህ ሆነ እነዚህ ምንድን ናቸው አያስፈልግም። በቃ ዋሸሽ ለራሷ ነው። ውሸት እኮ ርቀት አያስኬድም፣ በርቀት አያስኬድም። የምሬን ነው guys። ሰው በታመመበት ሰዓት ጥያቄ እያበዛችሁ ሰው እንዳይረዳ ማድረግ፣ ሰው እንዳይሰጣት ማድረግ በቃ አስፈልጓት ነው እንዴ። ስለዚህም በጣም ነው ምንድን
እኔ ብትችል በአሁኑ ሰዓት 8 ሰዓት ነው።
ቀጥታ ላቋርጥህና በዛ ማንም ይኸውልህ፣ ቆይ አንድ ጊዜ፣ በዛ ማንም ቅር ያለው ሰው የለም። አሁን ቲጂ at least እዚህ ጋር 12,000 ህዝብ አላት። ይኸውልህ ቆይ አንድ ጊዜ ስማኝ። አንተም እንደ ወንድም ሮጠ ደንግጠ ነው የመጣው አይደል? በዛ እኮ ቅር አላለንም ወንድሜ። አንተ እኮ እዛው እኮ አጠገብ ሆነህ እኮ አሁንም ታግዘናለህ። ያ አይደለም ችግሩ። ህዝብ ግን ጋር ደርሶ ብር ሲሰበሰብ መልክ መያዝ አለበት ነው እንጂ አንተ ጋር ነው ችግር ያለው ምናምን የሚለውን አይደለም። እኛ ዞሮ ዞሮ ቲጂ ወደ ነበረችበት ማስረጃዎችን አግኝተን እገዛ እናደርግ ነው፣ that's it። ከዛ ያላችሁ ነገር የሚደረገው ነገር እየረበሸን ነው እያለን አይደለም። አሁን 12,000 ሰው አላት፣ ምንም ችግር የለውም።
7 ሚሊዮን ብር የሚል ዝርዝሮች አጽፋ ከሌላ ሰዎች ኮሚቴዎች ጋር ትናንትና ወደ እኔ መጥቷል፣ ያ ወረቀት ማለት ነው። ይህንን ግን ደፍሬ መናገር እኔ ስለማልችል አቅሙም ስለሌለኝ ጸጥ ነው ያልኩት። እያንዳንዱ ነገር እንደ አዲስ ነው የማውቀው። በነገራችን ላይ ከዚህ ጋር ቪዲዮ ብንሰራ ስለ እያንዳንዱ ገቢያ ወጪ የማውቀው ነገር የለም። እንዲያውም
ቆይ አንዴ በማርያም ቴዲዬ፣ ይኸውልህ እኔ አንተ ላይ focus ያደረኩትኝ ቅድም እኔ live ላይ ነበርኩኝና እንዳጋጣሚ scroll ሳረግ አገኘኋችሁ፣ ገባሁኝ አይደለ? ገብቼ ይሄ ሁላ ውዝግብ የሚያመጣው።